ታሪኩ የሚጀምረው በደቡባዊ ካሊፎርኒያ አንዲት ወጣት ሴት በተራራዎች ዙሪያ እየነዳች ስትሄድ በድንገት ትናንሽ ድንጋዮች ወድቀው የመኪናውን የፊት መስታወት መሰንጠቅ ጀመሩ። ከዚያም አንድ ሙሉ የድንጋይ ክፋይ ይናዳል። ይህም ከፍተኛ መጠን ያለው ድንጋይና ቆሻሻ ተሽከርካሪውን ይመታዋል። እናም ከመንገድ ወደ ገደል ይገፋዋል። መኪናው በፍጥነት እየተንከባለለ ይወድቃል። ልጅቷም ለጥቂት ትተርፋለች። ነገር ግን ወደ ውጪ ስትመለከት መኪናው አንዳንድ ቁጥቋጦች ላይ ተንጠላጥሎ እንዳለ አወቀች። ይህ በእንዲህ እንዳለ ሬይና ሌሎች የሎስ አንጀለስ የእሳት መከላከያ ክፍል አባላት ልጅቷን ለመፈለግ በሄሊኮፕተር እየበረሩ ነው። ጋዜጠኛዋ ስለ ፍለጋውና ስለ ስራቸው እዛው አየር ላይ ቃለ መጠይቅ እያደረገችላቸው ነበር። በኋላም መኪናውን ሲያዩ ልጅቷ እንድትረጋጋ ለመንገር ስልክ ይደውሉላታል። ነገር ግን መኪናው ትንሽ ሲናወጥ አሁንም ትጮኻለች። ሬይ በጥንቃቄ ወደ ታች እየበረረ ሄሊኮፕተሩን በገደሉ መካከል በጥንቃቄ ያወርደዋል። ከዚያም አንድ የነፍስ አድን ሰራተኛ መኪናውን ለማትረፍ በገመድ ላይ ይወርዳል። ይህንንም ከ5 ደቂቃ በታች በሆነ ጊዜ ውስጥ ማጠናቀቅ አለባቸው። አለበለዚያ ሞተሩ ሊጠፋ ይችላል። ሰውየው እየተቃረበ ልጅቷን ለመድረስ ይሞክራል። መኪናው እንደገና ይንገጫገጫል። መኪናው ተንሸራቶ ሰውየውን ቀርጥፎ ይይዘዋል። ሄሊኮፕተሩም መወዛወዝ ይጀምራል። እናም ሞተሩ ከዚያ በኋላ ብዙ አይቆይም። ስለዚህ ሬይ ለመውረድ ይወስናል። ሄሊኮፕተሩ ጥቁር ጭስ ማውጣት ሲጀምር ሬይ ወደ መኪናው ደረሰና ልጅቷን ከመውደቋ በፊት ወደ ራሱ ይስባታል። ከዚያም አብራሪው መኪናውን የያዘውን ገመድ ይቆርጠውና መኪናውን ወደ ታች እንዲወድቅ ያደርጋል። ተቀርቅሮ የነበረውም በገመዱ ላይ በሰላም ይንጠላጠላል። ሬይ ልጅቷን በደህና ይዟታል። በኋላም በካሊፎርኒያ የቴክኖሎጂ ኢንስቲትዩት ውስጥ ዶክተር ሃይስ በዓለም ዙሪያ ብዙ ሞትና ውድመት ያስከተለውን ግዙፉን የመሬት መንቀጥቀጥ ታሪክ አስመልክቶ ንግግር እየሰጡ ነበር። ሃይስ በተጨማሪ የሳን አንድሪያስን ውድመት ጠቅሷል። የእንደዚህ አይነቱ ክስተት መፈጠር ይዋል ይደር እንጂ ትልቅ የመሬት መንቀጥቀጥ እንደሚያስከትል ምንም ጥርጣሬ የለውም። ከዚህ በኋላ ሃይስ ወደ ቢሮ ይሄዳል። ዶክተር ፓርክ በሁቨር ግድብ አካባቢ የተከሰቱትን አነስተኛ የመሬት መንቀጥቀጦች ዜና ይነግረውና እነርሱን ለማየት ይወስናሉ። ሬይ ቤት ሲመለስ ሴት ልጁ ብሌክ ትደውልለትና ወደ ኮሌጅ ልትወስዳቸው የሚያስፈልጓትን ነገሮች እቤት የተወቻቸው እንደሆነና እንዲያቀብላት ትነግረዋለች። በድንገት ንግግሩን ሳይጨርስ ያቋርጣል። ምክንያቱም ፖስታውን ሲከፍት የፍቺ ወረቀቱን ስላገኘ ነበር። ይህም በጣም ያናድደዋል። ከዚያም ሬይ ልጁ ያዘዘችውን ነገሮች ለመያዝ ወደ ብሌክ ክፍል ይሄዳል። የሞተችውን የብሌክን እህት ጨምሮ አንዳንድ የቤተሰብ ፎቶዎችን አገኘ። በኔቫዳ በሚገኘው የሆቨር ግድብ ፓርክና ሃይስ የመሬት መንቀጥቀጥ አካባቢውን ከመምታቱ በፊት የመሬት መንቀጥቀጥ እንቅስቃሴን በአዲስ መሳሪያ እየለኩ እያለ በማሽኑ ላይ መጠኑ በድንገት ከፍተኛ ልዩነትን ያሳያል። ወዲያውኑ በመሬት ላይ ሲከሰት በጣም ተደናገጡ። በግድቡ አናት ላይ ሃይስ ሰዎች እንዲሸሹ ለመንገር ይቸኩላል። ነገር ግን ፓርክ ውስጥ ነው። እናም ግድቡ መውደቅ ይጀምርና የአለት ቁርስራሾች እየተወረወሩ ሲመጡ ደረጃውን ለመውጣት ይሞክራል። መሰረቱ ሲናድ ሰዎች በድንጋጤ ይሸሻሉ። እናም ውሃው መውጣት ይጀምርና የበለጠ ጉዳት ያስከትላል። ፓርክ እንደምንም ብሎ ለመውጣት ችሏል። ነገር ግን በዚያ ጊዜ አንዲት እግሯ የተጎዳች ልጅ አይቶ ተሸክሟት ይሮጣል። ከዚያም መሬቱ ከጀርባው እየተቆረሰ በመሆኑ በተቻለ ፍጥነት መሮጥ ይጀምራል። በድንገት ፓርክ ይጎዳል። እናም ልጅቷ ከመውደቋ በፊት ሃይስ ላይ ወርውሮ አሳቀፈው። እግሩ በብረት ዘንግ መወጋቱንና እንደተጣበቀም አወቀ። ሃይስ ሊረዳው ይፈልጋል። ነገር ግን ግድቡ በመጨረሻ ሲፈርስና የውሃው ፍንዳታ ሊገድለው ሲቃረብ ፓርክ ከልጅቷ ጋር እንዲቆይ ነገረው። ወደ ሬይ ስንመለስ ከአለቃው ስለ መሬት መንቀጥቀጡ የሚገልጽ text ይደርሰውና በአስቸኳይ እንዲገባ ይጠየቃል። በመጀመሪያ ሬይ የሴት ልጁን ዕቃዎች ለመስጠት ቆመና ከቀድሞ ሚስቱ ኤማና ከወንድ ጓደኛዋ ዳንኤል ጋር ተገናኘ። ኤማ ከዳንኤል ጋር እንደምትሄድ ነገረችው። ይህም ሬይን በጣም አናደደው። እናም ወደ ስራው ተጣድፈው ለመሄድ በመወሰን ያንን አስቸጋሪ ሁኔታ አመለጠ። ከጥቂት ሰዓታት በኋላ ብሌክ ከዳንኤል ጋር ወደ ስራ ቦታው ሄዳለች። እናም በመግቢያው ላይ እየጠበቀችው ሳለ ከቤንና ከታናሽ ወንድሙ ኦሊ ጋራ ወዳጅነትን ፈጠረች። ይህ በእንዲህ እንዳለ ሃይስ ከሬ ጋር የተነጋገረውንና ፓርክ ከመሞቱ በፊት አዲሱ መሳሪያቸው የመሬት መንቀጥቀጦችን ሲተነብይ እንደሚችል አረጋግጦ እንደነበረ የገለጸውን በተመሳሳይ ጋዜጠኛ ቃለ መጠይቅ እየተደረገለት ነው። በሳን አንድሪያስ ናዳ ላይ ስላለው እንቅስቃሴ አዲስ ዜና ባላቸው የሃይስ ተማሪዎች በድንገት ይቋረጣሉ። ይህን መረጃ በመጥቀስ ሃይስ አንዳንድ ስሌቶችን ይሰራል። እናም የናዳውንና የግድቡን ወሰን በካርታ ላይ ይመለከታል። ይህም በሳን አንድሪያስ ናዳ በቅርቡ እንደሚያቆም ይደመድማል። በሎስ አንጀለስ መሃል ከተማ ኤማ ስለ ኤማ ሴት ልጅ አሟሟት በጣም አስቀያሚ ጥያቄዎችን ከምትጠይቀው ከዳንኤል እህት ጋራ ምሳ እየበላች ነው። ሬይ ስልክ ደውሎ ቀደም ብሎ ስላሳየው ያልተገባ ባህሪ ኤማን ይቅርታ እየጠየቀ ሳለ በድንገት የሬስቶራንት ጠረጴዛዎች መንቀጥቀጥ ይጀምሩና ብዙም ሳይቆይ በመሬት መንቀጥቀጥ በመመታቱ መላው ሕንፃ ይንቀጠቀጣል። ሬይ በሄሊኮፕተር መስኮት በኩል ሲመለከት በመሬት መንቀጥቀጥ ምክንያት አውራ ጎዳናው እየፈራረሰ መሆኑን አወቀ። ኤማ የት እንዳለች ጠየቃትና ወደ ሕንፃው አናት እንድትሄድና በጥቂት ደቂቃዎች ውስጥ እዛ እንደሚደርስ ይነግራታል። በሃይስ ቢሮ ውስጥ ሰራተኞች ከጠረጴዛው ስር ለመደበቅ ይጣደፋሉ። እናም መሳሪያቸው ይህን የመሬት መንቀጥቀጥ 100 እጥፍ የበለጠ ጠንካራ ነው ብሎ ይነግራቸዋል። መላው ሳን አንድሪያስ ለጥፋት እያተቃረበ ሲሆን ወደ ሳን ፍራንሲስኮም እያመራ ነበር። ወደ ብሌክ ስንመለስ ከዳንኤል ጋር ለመውጣት መኪና ውስጥ ትገባለች። በድንገት መሬት መንቀጥቀጡ ሲከሰት ዳንኤል ሹፌሩን ከዚያ እንዲያወጣቸው አጥብቆ አሳሰበው። እናም መኪናው በተቻለ ፍጥነት መጓዝ ይጀምራል። ምክንያቱም ሙሉ የመኪና ማቆሚያው ቦታ መደርመስ ጀምሯል። እናም ሌሎች ሰዎች በፍርሃት ይሮጣሉ። መሬቱ እየተሰነጣጠቀ ቀዳዳ ይፈጥራል። እናም መኪናው ወደ ታች ወርዶ በፍርስራሹ ውስጥ ይያዛል። ግድግዳው ተደርምሶ ይወድቅና የመኪናው ጣሪያን ደፍጥጦ ወዲያው ሹፌሩን ይገድለዋል። ወንበሩም ታጥፎ የብሌክ እግር ይቀረቀራል። ዳንኤል ሊያወጣት ሞክሮ ነበር፣ ነገር ግን አልተቻለውም። ስለዚህ እርዳታ ለመፈለግ ይሄዳል። በመጀመሪያው floor ላይ ዳንኤል የጥበቃ ሰራተኛ ያገኘና እርዳታ እየጠየቀው ሳለ ጠባቂው ከላይ ተምዘግዝጎ የወደቀ ጣሪያ ይደረመስበታል። ዳንኤል በፍርሃት ተውጦ ከቀሩት ሰዎች ጋር ለመውጣት ወሰነ። ነገር ግን ቤንና ኦሊ ከጠባቂው ጋር ሲነጋገር ሰምተውት ስለነበረ ብሌክን ለማግኘት ወሰኑ። በተመሳሳይ ጊዜ ሬይ ወደ ሎስ አንጀለስ መብረሩን ቀጠለ። እናም የሆሊውድ ምልክት ሲፈራረሱ እየተመለከተ ነበር። እሳትና ጭስ በከተማው ውስጥ ካሉ የተለያዩ ቦታዎች እየወጣ ነው። እናም ሰማይ ጠቀስ ፎቆችን መደርመስ ጀምረዋል። በሬስቶራንቱ ውስጥ ሰዎች ተደናግጠዋል። እናም ኤማ በሩን ለመክፈት ትሞክራለች። የሬስቶራንቱ ምድጃ ፈነዳና ሼፉ በእሳት ተያያዘ። ኤማ በተቻላቸው መጠን ሁሉ ወደ ጣሪያው እንዲወጡ ትናገራለች። መውጫውን አግኝታ ወደ ላይ መሄድ ስትጀምር ሰዎች በምትኩ ወደ ታች በመሄድ ለማምለጥ ይሞክራሉ። የጣሪያው ወለል ይደረመስና ኤማ ወደ ታች ተምዘግዝጋ ወለሉ ላይ እስክታርፍ ድረስ በሁሉም ፍርስራሾች ውስጥ ትወድቃለች። በከፍተኛ ሕመምና ደሟ በመፍሰሱ የመደንዘዝ ሁኔታ ውስጥ ትገባለች። ነገር ግን ተስፋ ለመቁረጥ ፈቃደኛ ባለመሆኗ በመጨረሻ ሬይ ወዳለበት ፍርስራሹ አናት ላይ መውጣት ትጀምራለች። ጠጋ ብሎ ለመብረር ሲሞክር የሆነ ፍንዳታ ተነስቶ በጣሪያው ላይ እሳት ይነሳል። ስለዚህ ኤማ ከሱ ትርቃለች። ሄሊኮፕተሩን ይዞ ሬይ እያንዣበበ የነፍስ አድን መወጣጫ የያዘ ገመድ ወደ ታች ያወርድላታል። ኤማ እየሮጠች በመጨረሻው ሰከንድ ለመዝለል ጉድጓዶችን እየዘለለች ሌላ ህንፃ ከመፍረሱ በፊት ዘላ መወጣጫው ላይ ተንጠላጠለች። ሬይ ወዲያው እሷን ጎትቶ ወደ አብራሪው መቀመጫው ተመለሰ። ሄሊኮፕተሩ በሌላ የሚወድቅ ሰማይ ጠቀስ ህንፃ ወደ ጅራቱ ከመግባቱ በፊት መቆጣጠሪያዎቹን መያዝ አለበት። ከብዙ ትግልና በሩ ከተገነጠለ በኋላ ሬይ ሄሊኮፕተሩን ይቆጣጠረዋል። እናም ህንፃዎቹ እላያቸው ላይ ከመውደቃቸው በፊት መብረር ይጀምራሉ። በሳን ፍራንሲስኮ ብሌክ ስልኳን አገኘችና እርዳታ ለመጠየቅ ወደ ሬይ ትደውላለች። ነገር ግን ብዙም ሳይቆይ ግንኙነቱ ተቋረጠ። ተጨማሪ ፍርስራሾች በመኪናው ላይ ይወድቃል። በዚሁ ቅጽበት ቤንና ኦሊ ብሌክን ያገኟትና እሷን ለማውጣት ሙከራ ያደርጋሉ። ነገር ግን ይህም ተጨማሪ ፍርስራሾችን አስከተለ። ከዚያም ቤን ከኋላ ፈትሾ የጎማ መቀየሪያውን አገኘ። ነገር ግን ከፍ ሊያደርግ የሚችለው የተወሰነ ብቻ ነበር። በፍጥነት በማሰብ ቤን የመኪናውን ጎማ ከፍታ ለመጨመር በመጠቀም ተጨማሪ ቦታ አገኘና ፍርስራሹ መኪናውን ከመጨፍለቁ በፊት ብሌክን ያወጣታል። ይህ በእንዲህ እንዳለ በሃይስ ቢሮ ውስጥ ቡድኑ በክትትል ስርዓቶች የሚያገኘውን መረጃ ይመረምራል። እናም ይህ አላበቃም ሲል ይደመድማል። ሃይስ ሰዎችን ለማስጠንቀቅ ጋዜጠኛዋን ይጠይቃታል። ስለዚህ ወደ ሚዲያ ማዕከል በመሮጥ የዜና ስርጭቶችን ለመጠቀም ከተጨማሪ ተማሪዎች ጋር ይተባበራሉ። ተጨማሪ የመሬት መንቀጥቀጦች እየመጡ መሆኑን ለመላው ሀገሪቱ የምታሳውቀው ጋዜጠኛ ሃይስን ታስተዋውቀዋለች። እሱም 9.5 የመሬት መንቀጥቀጥ ወይም ምናልባት የበለጠ እንደሚሆን ተንብዮአል። እናም ምንም እንኳን በካሊፎርኒያ ውስጥ እየተከሰተ ቢሆንም በምስራቅ የባህር ዳርቻ ድረስ እንኳን ሊሰማ ይችላል በማለት ትንበያውን ይሰጣል። በሳን ፍራንሲስኮ ውስጥ ያሉ ሰዎች በተቻለ ፍጥነት እንዲለቁ ይመክራል። ወደ እነ ብሌክ ስንመለስ ሰዎች ወደ የቦታው በሚሮጡበት ወደ ውጭው እየወጡ ነበር። ህንፃው መፍራረስ ጀምሯል። ከብዙ ሩጫ በኋላ መንቀጥቀጡ በመጨረሻ ያቆማል። እናም ኤሌክትሮኒክስ ሱቅ ለመፈለግ ይሄዳሉ። ምክንያቱም ሬይ ኤሌክትሪክ በማይሰራበት ጊዜ የድሮ ሞዴል ስልክ እንድታገኝ ብሌክ አስተምሯታል። አንድ ሲያገኙ ብሌክ ወደ ሬ ደውላ ዳንኤል ትቷት እንደሄደ ነገረችው። ይህም ኤማን ያስቆጣታል። ሬይ ብሌክን እዚያ እንደሚያገኛት ቃል በመግባት ወደ ኮቲ ታወር ላይ ከፍ ወዳለ ቦታ እንድትወጣ ይነግራታል። የስልክ ልውውጡ ካበቃ በኋላ ኤማ ለዳንኤል ትደውላለች።
ያገኘችው የድምፅ መልእክት ነበር። እናም ላደረገው አሳፋሪ ነገር መልእክትና ማስፈራሪያ ተወችለት። በጎዳናው ላይ ዳንኤል ከተረፉ ሰዎች ጋር አብሮ እየሄደ ሳለ በድንገት ድጋሚ መናወጥ ይከሰትና ሌላ ሕንፃ ይወድቃል። ህዝቡ በፍርሃት ተውጦ ወደ ሁሉም አቅጣጫ እየሮጠ ሳለ ዳንኤል ሰዎች ከመንገዱ ሲያወጣ ሄሊኮፕተሩ ወደ ኬርስፊልድ ሲቃረብ አንዱ ሞተር በድንገት ይፈነዳል። ሬይ እንደሚወድቁ ስለሚያውቅ አንዳንድ እርምጃዎችን መውሰድ ጀመረ። ከቁጥጥሩ ውጪ መውረድና መውጣት ይጀምራል። እንዳለመታደል ሆኖ ተሽከርክሮ የመብራት ምሰሶን በመምታት ሄሊኮፕተሩ ወደ ታች ወርዶ በአንድ ሱቅ ፊት ለፊት ተጋጭቶ ይገባል። ምስጋና ይግባውና ሬይና ኤማ ደህና ናቸው። እናም ሰዎች የገበያ ማዕከሉን ለመዝረፍ እርስ በርስ እንደ እብድ ለመታኮስ እንዴት እንደሚጠቀሙበት ይመለከታል። በሩ ክፍት የሆነ ፒክአፕ መኪና እስኪያገኙ ድረስ በ parking ውስጥ ተሽሎክልከው ይሄዳሉ። እናም ሬይ መኪናውን ለማስነሳት እየሞከረ እያለ አንድ ሌባ በድንገት በሽጉጥ ያስፈራራዋል። ያለምንም ማመንታት ሬይ ሽጉጡን ቀምቶ በቡጢ ይደበድበዋል። ከዚያም ከኤማ ጋራ በፒክአፕ መኪናው መሄድ ይጀምራሉ። ከአፍታ በኋላ በ highway ላይ መኪናቸው የተበላሸባቸው አዛውንት ጥንዶች እንዲያቆሙላቸው እጃቸውን ሲያውለበለቡላቸው ተመለከቱ። ሬይ እነሱን ችላ በማለት መሄዱን ቀጠለ። ኤማ በትዝብት ታየዋለች። ከፊት ለፊታቸው በሳን አንድሪያስ ምክንያት በመንገዱ መካከል ግዙፍ የሆነ የመሬት መሰንጠቅ ይመለከትና በድንገት ፍሬኑን ይይዛል። ሁለቱ ጥንዶች ወደ አዛውንቶቹ ጥንዶች ይመለሱና ሬይ የሰውየውን የአቪዬሽን ኮፍያ ስላስተዋለ ጥንዶቹ በአቅራቢያው ወደሚገኝ የአየር ማረፊያ እንዲወስዷቸው ይጠይቃሉ። አውሮፕላን ውስጥ ሲገቡ እንደ ምስጋና ለአረጋውያኖቹ ጥንዶች ፒክአፕ መኪናውን ይሰጣሉ። ሬይ ከመነሳቱ በፊት በስሜቱ የራቀ መሆኑን አምኗል። ምክንያቱም የልጃቸውን ሞት እንዴት ማስተናገድ እንዳለበት ስለማያውቅና ለዛም ራሱን ተጠያቂ አድርጓል። ሬይ ትዳራቸው እንዲፈርስ በማድረጉ ይቅርታ ጠየቀ። እናም ኤማ የጥፋተኝነት ስሜት እንዳይሰማው ማንም ሰው ሴት ልጃቸውን ማዳን እንደማይችል ታረጋግጥለታለች። በሳን ፍራንሲስኮ የነ ብሌክ group አካባቢውን ለመልቀቅ እየተጓዘ ካለው ሕዝብ ጋር እየተራመደ ነበረ። ብሌክ በድንገት የቆመ የእሳት አደጋ መኪና አየችና የአደጋ ጊዜ አቅርቦቶችን መውሰድ ትጀምራለች። ይህም ሬዲዮና የምግብ ራሽንን ይጨምራል። ቤን የኮይት ታወር በእሳትና በጢስ እንደተከበበ አስተውሏል። ስለዚህ ኦሊ በቱሪስቱ መጽሐፍ ላይ ቀጣዩን የአቅጣጫ ነጥብ ኖቤል ሂል እንደሆነ አነበበ። እናም ወደዚያ ማምራት ሲጀምሩ ይህም ከመልቀቂያው በተቃራኒው አቅጣጫ ነበር። ከትንሽ ቆይታ በኋላ አውሮፕላኑ ሳን ፍራንሲስኮ ደረሰ። ነገር ግን አየር ማረፊያው እንዲሁ በእሳት የተያያዘ ስለሆነ ሬይ አውሮፕላኑን autopilot ላይ አቆይቶ በፓራሹት መውጣት እንዳለባቸው ያስታውቃል። ኤማ እያመነታች ነው። ስለዚህ ሬይ በፓራሹቱ ላይ አስጠጋትና አብረው ዘለሉ። ከደቂቃዎች በኋላ በቤዝቦል ሜዳ መካከል ላይ በሰላም አረፉ። በዚያው ቅጽበት በሌላ የመሬት መንቀጥቀጥ አካባቢው ተመታ። ሃይስና ቡድኑ በዚያ ጊዜ ሕንፃው የበለጠ እየተንቀጠቀጠ መሆኑን በመገንዘብ እንደገና ከጠረጴዛው ስር ተደብቀዋል። በሳን ፍራንሲስኮ ጎዳናዎች ላይ የመሬት መንቀጥቀጡ የኤሌክትሪክ መስመሮችን ማፈራረስና ሕንፃዎችንም መደርመስ ሲጀምር ሶስቱም ይወድቃሉ። ለማምለጥ ሞክረዋል፣ ነገር ግን ቤን ወደቀ። እናም የመስታወት ቁራጭ ጭኑን ይወጋዋል። በዚያ ጊዜ ታናሽ ወንድሙ ኦሊ በጣም ያዝናል። እናም ብሌክ እሱን ለማጽናናት የተቻላትን ትጥራለች። የተቀረው የከተማው ሕንፃዎች ሲወድቁና ድልድዩ ሲፈራርስ ባህሩን መንቀጥቀጥ ይጀምራል። ሬይና ኤማ ከሜዳው እንደወጡ ሬይ ሰዎች ከስታዲየሙ ጀርባ እንዲደበቁ ይነግራቸዋል። ምክንያቱም ሕንፃዎቹ ሁሉ እየፈራረሱ ነው። በዚያም መራመድ የማትችል የተጎዳች ሴት ልጅ ያገኛል። ስለዚህ ሬይ ይዟት ወደ ስታዲየሙ ይወስዳታል። ሁሉም ሰው በወደቁት ሕንፃዎች ከመመታታቸው በፊት ከግድግዳው ስር ተሸሽገው ነበር። ሁሉም ሰው ደህና መሆኑን ካረጋገጡ በኋላ ሬይና ኤማ ለመራመድ ወይም ለመንዳት ምንም መንገድ ስለሌለ በጀልባ መጓዝን ይመርጣሉ። አንዴ የመሬት መንቀጥቀጡ ካቆመ ብሌክ ከቤን ጭኑ ላይ ያለውን ስብርባሪዎች አስወግዳ ቁስሉን ታሽግለታለች። ፕሮፌሰሩ ኮምፒውተሩን ፈትሾ በታሪክ የተመዘገበ ትልቁ የመሬት መንቀጥቀጥ መሆኑን ያረጋግጣል። ከደቂቃዎች በኋላ ሬይ እና ኤማ ታወሩ እየነደደ መሆኑን አወቁ። ነገር ግን ሬይ ብሌክ ወደ ሌላ ህንፃ እንደምትሄድ ያውቃል። በዚያ ጊዜ የውሃው መጠን በፍጥነት መቀየሩን ያስተውላል። እናም ሱናሚ እየመጣ መሆኑን ተረዳ። ማስጠንቀቂያ ብሌክን በሬዲዮ በኩል ይደርሳታል እና የማንቂያው ደውል በከተማው ውስጥ ማስተጋባት ይጀምራል። ስለዚህ በዚህ ጊዜ ወደ ኖብል ሂል መሄድ አይችሉም። ብሌክ ዳንኤል በአቅራቢያው ሲገነባው የነበረው ህንፃ ተመልክታ እዚያ መደበቅ እንዳለባቸው ወሰነች። በባህር ዳርቻ በመቶዎች የሚቆጠሩ ጀልባዎች ከትልቁ ማዕበል ለማምለጥ እየሞከሩ ነበር። አንዳንድ ጀልባዎች ወደ ላይ ለመንዳት እየሞከሩ ይወድቃሉ። ነገር ግን ሬይ ወደ ላይ ለመድረስ በቂ ቁጥጥር ያደርጋል። እንዳለመታደል ሆኖ እነርሱን ሊገጫቸው የቀረበ የዕቃ መጫኛ መርከብ አጋጠማቸው። ደግነቱ ሬይ በፍጥነት ያመልጣል። እናም መርከቡ ጣራቸውን ብቻ ይወስዳል። ኮንቴነሮችም ይወድቃሉ። ስለዚህ መርከቧ ወደ ወርቃማው ድልድይ ስትጠጋ ሬይ ሁሉንም ለማምለጥ በፍጥነት ይነዳል። ዳንኤልና አዛውንቶቹን ጥንዶች ጨምሮ ብዙ የተረፉ ሰዎች በዚያ ይሞታሉ። ሱናሚው ብዙ ሳይቆይ የተቀረውን ድልድይ ደርምሶ ሳን ፍራንሲስኮን በጎርፍ አጥለቀለቀ። የመሬት መንቀጥቀጡ የቻለውን ሁሉ አጠፋ። ይህ በእንዲህ እንዳለ የነብሌክ group ወደ ላይ የተጣደፈ ነው። እናም በተቻለ መጠን ወደ ከፍተኛው የፎቁ ጣራ ላይ ለመድረስ አልቻሉም። ምክንያቱም እርምጃቸው ተገጥቷል። እንዳለመታደል ሆኖ እሱም በቂ አይደለም። እናም ሱናሚ ወደ እነርሱ ሲመጣ ያዩታል። ስለዚህ ከአምዶቹ ጀርባ ለመደበቅ ይሮጣሉ። ውሃው በመስኮቱ በኩል ሰብሮ ይገባና ሕንፃውን ያጥለቀልቀዋል። መውደቅ ሲጀምር ግን በሌላ ሰማይ ጠቀስ ሕንፃ ላይ ይደገፋል። መደገፉ የተወሰነ ውሃ እንዲወጣ ያደርገዋል። እናም ሶስቱም እንዳይወድቁ የቤት ዕቃዎች ላይ ይንጠላጠላሉ። ብዙም ሳይቆይ ሬይ እና ኤማ በጀልባው ወደ አካባቢው ደረሱ። እናም የጥፋቱን ሁኔታ አስተውለዋል። ብሌክ ከሬይ ትምህርቶች እንደተማረች በማወቅ እሷን ለመፈለግ ወደ ረጃጅም ሕንፃዎች አመሩ። ወደ ብሌክና ወንድማማቾቹ ስንመለስ ደረጃዎቹ ነፃ መሆናቸውን ይገነዘባሉ። እናም ወደ ላይኛው ፎቅ ይሄዳሉ። ብሌክ የቤንን እግር ደህንነት check ስታደርግለት ትልቅ ምስጋና አቀረበና ተሳሳሙ። በዚያን ጊዜ ኦሊ ጀልባው በተቃራኒው አቅጣጫ መሄዱን አስተዋለ። እሱና ብሌክ ትኩረታቸውን ለመሳብ መስኮቱን መምታት ይጀምራሉ። ነገር ግን ኤማና ሬ መስማት አይችሉም። ከዚያ በኋላ ብሌክ ኦሊ ሌዘር ጠቋሚ እንዳለው ታስታውሳለች። ስለዚህ በጀልባው መቆጣጠሪያ ፓኔል ላይ ታበራለች። እናም መጨረሻም ያዩዋቸዋል። በድንገት በሌላ ማዕበል አካባቢው በመመታቱ መስኮቶቹ ተሰባበሩ፣ እንዲሁም ፎቆቹ መንቀጥቀጥ ጀመሩ። ቤንና ኦሊ ለማምለጥ ወደ ደረጃው ይዋኛሉ። ነገር ግን በሚያሳዝን ሁኔታ ብሌክ ውሃ ውስጥ ተይዛለች። እናም የመስታወቱ በር ስለጋረዳት ልታገኛቸው አልቻለችም። ሕንፃው እየሰመጠ ነው። እናም የውሃው መጠን በፍጥነት እየጨመረ ነው። ሬይ ጀልባውን በኤማ እጆች ትቶ ወደ ሕንፃው ለመዋኘት ወደ ውሃው ላይ ዘሎ ከመግባቱ በፊት ሳማት። ከገባ በኋላ ሬይ ብሌክን ከመስታወቱ በር ማዶ ተመለከታት። እናም ፍርስራሹን ለማንቀሳቀስ ሲሞክር እንድትጠብቀው ይነግራታል። በላይኛው ፎቅ ላይ ቤን ወደ ብሌክ ለመመለስ ኦሊን እዚሁ በደህና እንዲጠብቀው ይነግረዋል። ነገር ግን በዚያ ጊዜ ሕንፃው እንደገና መንቀጥቀጥ ጀመረ። እናም ውሃው ወደ አካባቢው ይደርሳል። ይህም ውሃ ብሌክ ለመተንፈስ የነበራትን የመጨረሻዎቹን ጥቂት ቦታዎች ይወስድባታል። እናም ብዙ ሳይቆይ መስጠም ትጀምራለች። ግራ የተጋባው ሬይ ፍርስራሹን ለማንቀሳቀስ የመጨረሻ ጥረት አድርጎ በመጨረሻም ለሴት ልጁ ለመድረስ መንገድ አገኘና ወደ ላይ እየዋኘ ይዟት ይሄዳል። የብሌክን አተነፋፈስ ለማነቃቃት ሲሞክርና ቤን መስኮቱን ለመስበር ሲሞክር ሕንፃው መስጠሙን ቀጥሏል። ነገር ግን በቂ ጥንካሬ የለውም። ከውጪ ኤማ ይህንን አይታ ጀልባውን ወደ ሕንፃው በከፍተኛ ፍጥነት እየነዳች ወደ ውስጥ ገባች። ሁሉም ወዲያው በጀልባው ተሳፍረው ቦታውን ለቀው ይሄዳሉ። ሕንፃዎቹ ከኋላቸው በመፍራረሳቸው ምክንያት ወደ መንገዱ ወጡ። ሬይ ብሌክን ለማነቃቃት መሞከሩ እንደቀጠለ ነው። እናም በመጨረሻም ተስፋ ቆረጠ። ነገር ግን ኤማ ስታለቅስ በማየቱ ሌላ ሴት ልጁን ድጋሚ ማጣቱን በመቃወም መሞከሩን እንዲቀጥል አነሳሳው። ብሌክ በድንገት ከእንቅልፍ እንደ መንቃት አለች። ዞሮባታል። ነገር ግን በሕይወት አለች። እናም ሁሉም በእፎይታ ተቃቀፉ። ከተወሰነ ጊዜ በኋላ የተረፉትን ለመርዳት የብሔራዊ ጥበቃና የዩኤን እርዳታ ሰራተኞች በአካባቢው ደረሱ። ሬይና ቤተሰቡ ከከተማው የተረፈውን ይመለከታሉ። እናም መልሶ ለመገንባት ጊዜው አሁን መሆኑን ያስተውላሉ። ለዛሬ ይዘንላችሁ የቀረብነው ፊልም በዚሁ ያበቃል። ቀጣዩን ፊልም ይዘንላችሁ እንድንገናኝ subscribe አድርጉ። ቪዲዮን ከወደዳችሁት like አድርጉ። Share በጣም አስፈላጊ ነው። ቻው።